40 ዓመታት ሳይታክት ተጉዞ፣ በእልፍ ስንክሳር እጅጉን ደንዝዞ፣ ስለምን ነው ጉዞ ብሎ የሚጠይቀው? ማርና ወተት ነው እርሱን የጨነቀው። በጣሙን ተራብኩኝ ዛለብኝ መንፈሴ፣ ለማልጠጣ ወተት የምሰዋው ቁርሴ፣ ሽንኩርቱን ናፈቀኝ ብሎ ቢያጉረመርም ከመና በስተቀር አንዳች በልቶ አያድርም። እንግዲህ አድምጠኝ ታድለህ ወንድሜ፣ ትውልድህ ይወርሳል ባያድልህ ዕድሜ። እኔ ያለሁኝ አይደል ግንባሬን ብደፋ፣ የዘንዶውን ያህል ምስጥ ባንቀላፋ። ልጅነቴ ልጅነቴ ማርና ወተቴ ብዬ እያዜምኩኝ ነይልኝ በሞቴ። ውጥናችን በውኑ አንድ ሆኖ እየታየ ማር ወተቴ ካንተው ስለምን ተለየ? እኔ እንደሚገባኝ እስከማውቀው ድረስ ከከነአን የላቀ ጥልቅ ሚስጥር አለው ልጅነትን መውረስ። እሺ፣ ሙሉ ስሜ ቃል ኪዳን ተስፋዬ ይባላለሁ። በአሁኑ ሰዓት አንድ የመንግስት ተቋም የቢሮ መሐንዲስ ነኝ። በተጨማሪ YouTuber ነኝ። ግጥምን የጀመርኩት መች ነው? በ6 ዓመቴ ነው የጀመርኩት። Church ነበር ያደግኩት። ያው church ነው አሁንም ያለሁት እና ምንድነው ለመዝሙር ግጥም ጽፍ ነበር። አንዳንዴ ቀለል ቀለል ያሉ ግጥሞችን አባቴ በጣም ያበረታታኝ ነበር። ጎበዝ ጸሐፊ እያለ ያበረታታኝ ነበርና በ6 ዓመቴ የሆነች ትንሽ ግጥም ጽፌ father ን ሳሳየው እስቲ ዜማ ውጪላት ይለኛል። ዜማ ወጣው። ከዛ ወደ መዝሙር ቀየርኩኝ ማለት ነው። ከዛ ወደ መዝሙር ቀይሬ ትልቅ ኮንፈረንስ ውስጥ በ6 ዓመቴ መዝሙር እንድዘምር ያደርገኛል። በቃ መድረክ ላይ ግጥም ማቅረብ የሆነ ደስ የሚል ስሜት or መዝሙርን መዘመር ደስ የሚል ስሜት ውስጥ የፈጠረብኝ። የሆነ ውስጥሽ ያለ ፍላጎት ሲኖርሽ የሆነ ስታቀርቢ ደስ ካለሽ ያ ደስ የሚያሰኝሽ ነገር ያንቺ ፍላጎት ነው ማለት ነው። ከዛ በኋላ በእንግሊዝኛም በአማርኛም church ውስጥ በሰንበት ትምህርት ቤት ግጥም ማቅረብ ጀመርኩ። እስከ ብዙ ጊዜ ያው ያቀረብኩኝ ያደግኩት በዛ ምክንያት ነው የተጀመረው ያኔ። Like እዚህ ሶዶ ነው የግጥም ምሽት አዘጋጀን። ምክንያቱም secular ግጥም የምናቀርብበት አጋጣሚ የለኝም። እዚህ አሁን የግጥም ምሽቶች አልነበሩ። ስላልነበሩ ያለው አማራጭ ወይ ሬዲዮ ላይ ሄዶ ማቅረብ ነው ወይ ደግሞ የግጥም ምሽት ማዘጋጀት ነው። እና እንደ መጀመሪያ አዘጋጅ ማለት ይቻላል ከኛ በፊት ብዙም አልነበሩ። ከዛ እንደ መጀመሪያ አዘጋጅ የግጥም ምሽት ልናዘጋጅ ማስተዋወቅ ነበረብን። ፋና ሬዲዮ ቀርቤ በዛን ጊዜ ነበር አንድ ግጥም ያቀረብኩት። ከዛ የግጥም ምሽት አዘጋጀን። በግጥም ምሽታችን አቀረብን። ከአንድም ሁለት ሶስት አራት ጊዜ የግጥም ምሽት አዘጋጅተን ነበር። ለመጀመሪያ ጊዜ ያው ፋና ኤፍኤም ያቀረብኩት ማለት ነው ግጥሜ። ራሴን ሳየው motivation ላይ፣ ሰውን ማነቃቃት ላይ፣ ተስፋ እንዳይቆርጥ ማድረግ ላይ ነው more የምሰራው። ዩቲዩብ ያው content ኦቼ እንደዛ ስለሆኑ psychologically ሰው ተስፋ እንዳይቆርጥ የሚያደርጉ ግጥሞች ናቸው። ከራስ ጋር የሚያወሩ ወይ ሰዎች ላይ ተስፋ የሚዘሩ አይነት ግጥሞችን ነው ብዙ ጊዜ የምጽፈው። ራሴን ሳየው ደስተኛ ሆኜ የምጽፈውም እንደዛ አይነት ግጥሞችን ነው። በእርግጥ ምክንያት አለኝ። ብዙ ጊዜ ተስፋ የቆረጥኩባቸው ጊዜያቶች አሉ። በጣም ደስ ያላሉኝ ጊዜያቶች ስለነበሩ ራሴን ለማጽናናት በመጻፍ በዛ ውስጥ ደስታን ሲፈጥሩልኝ ሌላም ሰው እኮ እንደዚህ የሚሰማው ሰው ይኖር ይሆናል፣ ስለዚህ ለምን እየጻፍኩ ባነብ ወይም ፌስቡክ ላይ post አደርግ ነበርና post ባደርግ ምናልባት ይነቃቃ ይሆናል ሰው ስል በእርግጥም እንደዛ ሰው ይነቃቃ ነበር፣ ደስ ይለው ነበርና አብዛኞቹ almost ወደ 70-80% ግጥሞቼ እንደዛ አይነት ነገር ላይ ናቸው። ራሴን ተዋወቅኩት ይላል። እንጃ ምን አውቅልህ እንቆቅልሼ ነው ያንተ ጥሎ መጥፋት፣ ከቤቴ ታዛ ስር እኔን ለእኔ ትተህ ሲመታኝ እንቅፋት፣ ሲመታኝ እንቅፋት፣ እውነት እልሃለሁ እኔን ያለኝ የለም። ሕይወት ፊቷ ሲዞር ዘመድም ይከዳል ሰው ይተናል ካለም። በዚህ ሁሉ መሃል የኔ ሰው አንተ ነህ ወጣሁኝ ፍለጋ፣ በየጥጋ ጥጉ ዳገት ቁልቁለቱን ከቆላ እስከ ደጋ፣ ውሃ ባየው ቁጥር ራሴን ያሳየኛል ሰማይ ሲጋርደኝ፣ ሰማይ ሲጋርደኝ ዛፉ ስር ተኛለሁ ጽልመቱ ሲያርደኝ፣ ወፎቹ የጣሉት ብስል ፍራፍሬ እየሆነኝ ምግብ፣ ሰላሜ ብዙ ነው ከአርያም ተልኮ ታስሮ በነጭ እርግብ። ታዲያ እኔ ማነኝ እንደ ቀድሞ ነቢይ የምኖር በተአምር፣ ከአውሬ ተጠብቄ ቁራ እየመገበኝ ከለምለሙ ቴምር፣ ከቤቴ የወጣሁት አንተን ነው ራሴን ማንኑ ፍለጋ፣ ብቸኝነት ደጉ የውስጤን ማንነት በማንበብ ስተጋ፣ አንተን ላስስ ብወርድ ራሴን ተዋውቄ በደስታ እየሰከርኩ ብቻዬን ነበርኩኝ እኔን በማግኘቴ ድል ይዤ ተመለስኩ ይላል። ግጥም የሚገርመው እስካሁን የግጥም መድብል የለኝም። Even የማሳተም ሀሳብ ብዙ ጊዜ አይኖረኝም። ለምን እኔ ለራሴ ከጻፍኩት እኔን ካጽናናኝ የሆነ ሰው ደግሞ የሚያጽናናው ሰው ካገኘ ይበቃኛል ብዬ ነው የማስበው። እንደ ሀገራችን ሁኔታ አይተሽ ከሆነ የግጥም መድብል አንባቢ አይበዛውም አድማጭ እንጂ። ግጥም ለእኔ በቃ የሆነ ነገር ስሜት የምገልጽበት ነገር፣ መልሼ አንብቤ የምጽናናበት ነገርም ነው ብዬ ነው የማስበው። ከዛ የተለየ ትርጉም የለኝም።
የሆነ ነገር ሲያልፍ ለምሳሌ የሆነ እቃ የተሸከመች እናት በዚህ ብታልፍ የሆነ ሀሳብ ሊመጣልሽ ይችላል። ጭንቅላትሽ ውስጥ የሆነ ሀሳብ ይጭርብሻል እና ያን ሀሳብ ትወስጂና ቃላትን ማፍተልተል ነው እዛ ላይ ያኔ እንደዛ ነው። እና ጸጥ ያለ ቦታ ጭር ያለ ቦታ አልልም። ብቻ ሀሳቡ ይምጣልኝ፣ የትም ቦታ ብሆን እጽፋለሁ። ያቺ አንድ የሆነችው ሀሳብ ልክ ጥጥ እንዴት ነው ከትልቅ ጥጥ ላይ እየተገመደ ብዙ እንትን ይወጣል አይደል? የሆነ ሽመና የሚሰራበት እና ልክ እንደዛ የሆነ ሀሳብ ካለሽ ከዛ ሀሳብ ብዙ ነገር ቃላትን እያወጣሽ ያን ሀሳብ በፈለግሽው መንገድ እስከፈለግሽው ስዕል ድረስ እየጻፍሽ መግለጽ ትችላለሽ። እና እኔ ያቺ ሀሳብ ናት እስክትመጣ ነው ጊዜ የምትወስድብኝ maybe እንጂ ያችን ሀሳብ ካገኘው ቦታ አልመርጥም። እዚህ ሀገር የተሰሩ መድረኮች ላይ ሁሉም ላይ አቅርቤያለሁ። ጌታ ኤፍኤም ላይ አቅርቤ አውቃለሁ። እና አዲስ አበባ መጽሐፍ ምረቃ እንባም ይናገራል የሚል መጽሐፍ ሲመረቅ የመንገሻ ክንፉ መጽሐፍ ነው። ሲመረቅ ዋቢ ሸበሌ ሆቴል አቅርቤያለሁ። የተለያዩ መድረኮች ላይ እዛም አቅርቤያለሁ አዲስ አበባ። ግን በጣም የማልረሳው መድረክ የት ነው? ብሔራዊ ቲያትር አንዴ ተጋብዤ የመጀመሪያ ነው ብሔራዊ ቲያትር ሲሆን ማለት ነው። እና ሄድኩኝ ከመድረክ ጀርባ ነው እኛ የምንሆነው የምንለብሰውና ለበስኩ። ከዛ ቀስ ብዬ ህዝቡን አየሁ። ጢም ብሎ ሞልቷል ህዝቡ ማለት ነው። ፈራሁ። ፈርቼ አንዱን ልጅ እንደዚህ ጠጋ ብዬ በጣም ፈራው፣ ምን ይሻላል እናንተ አትፈሩም ግን ምናምን ስለው ማይፈራ ማን አለ አለኝ። ስለዚህ ምን ታደርጊያለሽ? እፈራለሁ አልፈራም ብለሽ ራስሽን አታስጨንቂ። እፈራለሁ ግን ችግር የለውም እጋፈጠዋለሁ ብለሽ አስቢ አለኝ። እና በጣም የጠቀመኝ ነገር ነው። ያው እፈራለሁ አልፈራም ብለሽ ካሰብሽ ወደ ትፈሪያለሽ አለኝ። እፈራለሁ ግን እጋፈጠዋለሁ ካልሽ ቀለል ታደርጊዋለሽ አለኝ። ሄድኩኝ፣ ፈራሁም ተጋፈጥኩም። የፈራሁት መድረክ እሱ ነው። የወደድኩት መድረክ ግን ሸበሌ ላይ የመጽሐፍ ምረቃ ላይ ያቀረብኩት መድረክ በጣም ወድጄዋለሁ። ለምን? አዎ በጣም ነው ደስ የሚለው። የእኛንም አንድ እና የመጽሐፍ አስመራቂውን አንድ ግጥም ነበር የምናቀርበው። የአስመራቂው ግጥሞች ደስ ይሉ ነበር። ታዋቂ ሰው አይደለም ግን ደስ የሚሉ ግጥሞች ነበር የጻፈው። ደስ የሚል መድረክ ነበር። እሱ ያለውን friendship ብዙ ሰዎች ያፈራሁበት እና ኤፍሬም ስዩምን በጣም ኤፍሬም ስዩም ደስ የሚለኝ ገጣሚ ነው እና እሱን ያገኘሁበት ከእሱ ጋር አንድ መድረክ የተጋራሁበት አርቲስት ደሳለኝ ኃይሉ እዛ የተገኘበት መድረክ ስለነበር በጣም ደስ ብሎኝ ነበር። የምፈልጋቸውን ሰዎች ስላገኘሁበት ደስ የሚል መድረክ ነበር። ከድሮ አንጻር ይሻላል ማለት አሁን ጦቢያን ሳየው በጣም ደስ ይለኛል፣ ግን ይቀራል፣ በጣም ይቀራል። አሁን አዘንኩ። የሆነ ሰዓት ላይ ማምሻ የሚባል የግጥም ምሽት እንደነበር ሰምቼ ነበር ላፍቶ ሞል ላይ እና አዲስ አበባ ነው። ለምን አቆመ ስል በስፖንሰር እጥረት ምክንያት አሉ። እና እዚህ ግጥም ምሽት ስናዘጋጅ ስፖንሰር እንፈልግ ነበረ። እኔ እድለኛ ነኝ ስፖንሰር ላይ እድለኛ ስለነበር በቃ ለምን አንቺ አትሄጂም ይሉኛል። ከዛ ሄጄ ማሳመን እችላለሁ። ያው ሳይኮሎጂዋንም ስለመሞካክራት የሆነች ትንሽ ኮርስ ስለወሰድኩ ሄጄ ይሄ እኮ ጥሩ ነገር ነው ለሀገር የሚጠቅም ነው ምናምን ብዬ አሳምናለሁ። ግን ስፖንሰር የሚያደርጉ ሰዎች ብራቸውን በቃ አውጥተው እንደሚጥሉት ነው የሚያስቡት። ስፖንሰር ሲያደርጉ በቃ እኔ ገንዘቤንማ በቃ አውጥቼ እንደጣልኩ ልቁጠር እንጂ ችግር የለውም በቃ ለእናንተ ስል ምናምን እንዲህ ስለጨቀጨቃችሁኝ ምናምን ይሉናል። ውጭ ግን ሲሆን አስቢ አንዳንድ ነገሮችን ዝም ብዬ ሳይ በጣም ስፖንሰር አላቸው። በቃ ትንሽ ነገር ራሱ ስፖንሰር ለስፖንሰር ነው። እና እዚህ ሀገር like ሰው ስፖንሰር ሲያደርግ ብዙም ደስ አይለውም፣ እንደ ትልቅ ነገር አይቆጥርም፣ እንደ ማስታወቂያም ራሱ አይቆጥረውም። ያንን ወጣት እየደገፈው እንደሆነ ሀገርን እያቆመ እንደሆነ ወጣቱን ካልባሌ ቦታ እየታደገው እንደሆነ ራሱ አይቆጥርም። እና ያ ነገር በጣም ወጣቱን ደግሞ ተስፋ ወደ መቁረጥ ያስገባዋል። ብዙ ገጣሚ ወጣቶችን ካየሽ በቃ ተስፋ ይቆርጣሉ። አንዳንዴ መጽሐፍ እንኳን ሲያሳትሙ አሳታሚዎች ራሱ ታትሞ ሲሸጥ or የሆነ ነገር የሚል ነገር የለም። ገቢያቸው ላይ ብቻ ነው focus የሚያደርጉት፣ talent ኣቸውን ማሳደግ ላይ focus አያደርጉም። እና የሚገርምሽ የራሴ መጽሐፍ ከማሳተም በላይ like ማሳተም የምፈልገው መጽሐፍ ሰው አለ፣ መጽሐፍ የሚችል ልጅ አለ። የኔን ብር ኖሮኝ የኔን ከማሳተም የእሱን ባሳተም ሁላ እላለሁ። ለምን የምር ለዚህ ነገር ያለኝ እንትን ፍላጎት ማለት ደስታ በይ አንዳንዴ ከአንቺ የሚበልጥ ጸሐፊ or ከኔ የተሻለ ይሄ ሰው ወጣቶችን ይጠቅማል የምትይው ሰው ስታገኝ more focus ማድረግ አለብሽ ብዬ አስባለሁ። እንደ ሀገር ግን ሰው እንደዚህ አይደለም። በቃ እኔ ምን እጠቀማለሁ ነው። ይሄ ነገር ባደርግ ወጣቱ ምን ይጠቀማል አይደለም፣ ያ ሰው ምን ይጠቀማል አይደለም፣ ሌላው ሰው ብዙ አብዛኛው majority ሰው ምን ይጠቀማል አይደለም፣ እኔ ምን እጠቀማለሁ፣ marketing ላይ ብዙ ሰራለሁ፣ ይሄን ባደርግ ይሄን ገቢ ያገኛለሁ ነው ሰው የሚለው። Selfishness አለ ብዙና እሱ ነገር ትንሽ ቢቀረፍ more ግጥሙም ያድጋል ብዬ አስባለሁ። ግን ከድሮ አንጻር ካለው አንጻር ጥሩ ነው።
በመድብል መልክ ሳይሆን በድምጽ ማሳተምና like ለምሳሌ ግጥም ሲዲ እንደሚሉት የለ፣ እንደዛ ሆኖ ግን አሁን ሲዲ እየቀረበት ነው እንደምታውቂው። አዲስ ቴክኖሎጂ ሲመጣ ግጥሞቼን ወይ ዩቲዩብ ላይ መልቀቅ በአጫጭሩ or ደግሞ በድምጽ ማሳተም። አንዳንዴ ደግሞ ምን አደርጋለሁ፣ ግጥም ስጽፍ ልብ ወለድ ለምሳሌ መጽሐፍ ሀሳብ አለኝ፣ actually እየጻፍኩም ነው፣ ግን ስጽፍ ግጥሞቼን ከፊት ማድረግ እና ወይ ደግሞ አንድ character create አድርጌ፣ character አለች፣ እሷ character ገጣሚ እንድትሆን ማድረግ እንጂ ግጥምን ለብቻው መድብል አድርጌ የማሳተም ሀሳብ የለኝም። ግን character ልብ ወለድ ውስጥ create አድርጌ ገጣሚ የሆነች character create ማድረግ እና እዛ ላይ ማስቀመጥ ነው የምፈልገው። ዩቲዩብ የጀመርኩት የዛሬ 3 ዓመት ነው፣ like በመጀመር ደረጃ ማለት ነው። ከዛ ለአንድ ዓመት ያህል በሌላ ኃላፊነት ስራ ውስጥ ነበርኩና አልተመቸኝም። ስለዚህ ዩቲዩብ ማቆም ነበረብኝ ለአንድ ዓመት አካባቢ ከምናምን፣ እና በስርዓት አሁን መስራት የጀመርኩት አንድ ዓመት ከምናምን ይሆነኛል። ወደ 60,000 subscriber አለኝ አሁን ላይ እና ወደ 3 ሚሊዮን የተጠጋ view አለኝ፣ ተመልካች እስካሁን ያየልኝ ሰው አለና ምንድነው view ም subscriber ም አይደለም ዋናው ነገር፣ ግን ሰው እየተጠቀመበት እንደሆነ በአስተያየት መስጫው ስር እመለከት ነበርና ሳይኮሎጂ ነው እስካሁን ድረስ እየሰራ ያለሁት፣ ሰዎች የሚጠቅም ሳይኮሎጂ፣ አንዳንዴ astrology እሰራለሁ፣ ግን ሳይኮሎጂ ነው more እየሰራ ያለሁት። ሰዎችን በጣም ብዙ ይጠቀሙበት እንደሆነ በአስተያየታቸው እያየሁ ስለሆነ ይሄ ደስ ይልሻል። የምትወጂውን ስራ ሰርተሽ ከሰው ደግሞ ጥሩ feedback ስታገኝ በጣም ደስ የሚል ስሜት አለው። እስካሁን በዚህ ወይ ያለው። አዲስ ተስፋ ይላል። ትዝ ይልሃል ያኔ ፌዝ ቅጥ ሲያጣ ገዝተህልኝ መቀስ፣ ተስፋሽን ቁረጪ ምንድነው መነቀስ ብለህ ስትልክልኝ ቆረጥኩት ጸጉሬ፣ ለካስ ያምርብኛል ከዞማው ጎፈሬ። እርሱም አሁን አድጎ በቀናቶች ቁጥር ዛሬ ላይ በእጆቼ ተሰርቶ ቁጥርጥር ከጀርባዬ ወርዶ ሲነካው ወገቤ ፍጹም አትገረም ሆነ ካጠገቤ። ምክንያቱም በተስፋዬ ምትክ አንተን ቆርጫለሁ፣ ምላጭን ብትልክ ሚያድገውን ልጫለሁ። እንደ ንስር ኃይላት እንደ እባብ ቆዳ ገፍፌ እየጣልኩኝ ውብ ልቤ ሲከዳ አሮጌውን ስሸኝ ሻል ያለው ይመጣል፣ የሚያኖረኝ ተስፋ ይታደሳል እንጂ እንዴት ይቆረጣል? እስከ ዛሬ ድረስ ሂስ አንዳንዴ ሰታኝ ታውቃለች። ትዕግስት ማሞ ትባላለች፣ ገጣሚ ነች ካወቅሻት፣ እና ለእኔ እንደ ታላቅ እህቴ ናት። በጣም ነው የምወዳት። ሂስ ትሰጠኝ ነበረ። ስለ ግጥምም ብዙ እውቀቱም ስላላት እዛ ላይም ስለኖረችበት ከአንድም እስከ አራት ያህል መድብል አላት እና ሂስ ስትሰጠኝ ደስ ይለኛል። በጣም ደስ የምትለኝ፣ ግን ከሀገር ውስጥ ገጣሚ በጣም ማደንቀው ሰው ማለት ነው እና የሚታወቅ ልጅ አይደለም። በጣም ማደንቀው ናትናኤል ጌቱ ይባላል። ፌስቡክ ላይ ነው የማውቀው። ግጥሙ ብቻ ሳይሆን ወግ ራሱ ይጽፋል። ብዙ ጊዜ እኛ role model የምንለው ወይ የምናደንቀው ሰው የሚታወቅ ሰው ነው የምንለው። አንዳንዴ ግን የሚታወቅ ሰው መሆን ብቻ የለበትም ብዬ አስባለሁ። የሆነ ደስ የሚል ነገር የሚጽፍ ሰው ጎበዝ ሰው ጎበዝ ነው ሁሌም። እና ናትናኤል ጌቱ የሚባል ልጅ ፌስቡክ ላይ maybe እስቲ እዩ። በጣም ደስ የሚል ልጅ ነው። ጎበዝ ነው ሲጽፍ፣ ቃላት አመራረጡ፣ ግጥሞቹ ደስ የሚሉ ይዘት አላቸው፣ ፍልሰታቸው ሁሉ ደስ ይላልና እሱ ለእኔ በጣም admire የማደርገው ልጅ ነው። መጽሐፉ Why A Students Work for C Students and B Students Work for the Government ይላል። ሮበርት ኪዮሳኪ ይባላል። የ Rich Dad Poor Dad ደራሲ ነበረ። በጣም ብዙ ገዢ ያለው መጽሐፍ፣ best seller የሚባል መጽሐፍ ደራሲ ሰው ነው። ምንድነው እኛ ሀገር ላይ በትምህርት ጎበዝ መሆን አለብሽ እየተባለ ነው የምናድገው እና የ A ተማሪዎች ለ C ተማሪዎች የሚሰሩበት ምክንያት እና የ B ተማሪዎች ለመንግስት የሚሰሩበት ምክንያት ምንድን ነው ይላል። ለምንድን ነው የሚሰሩት እንደዛ የሚል መጽሐፍ ነውና like እኛ ሀገር ላይ ያለውን ሳይኮሎጂ የሚቀይር መጽሐፍ ነው ብዬ ነው የማስበው። እኔ ስላነበብኩት በጣም ወድጄዋለሁ። በትምህርት ነው ህይወት የሚቀየረው ብለን ነው የምናስበው ስናድግ፣ እኛ ያደግነው በዛ way ነው እና ያን አመለካከት እንዲቀይር፣ like ትምህርት አይደለም ሰው የሚቀይረው። አንቺ የምትወጂው ስራ ገንዘብ ባታገኝበትም ወደሽው ስለምትሰሪ የሆነ ሰዓት ላይ ገንዘብ ማግኘትሽ አይቀርም። ቢቀር ራሱ ደስተኛ ነሽ። እዚህ ምድር ላይ ገንዘብ የሚያገኘውም ሰው እውቀት ለማግኘት የሚለፋውም ሰው still ደስተኛ ለመሆን ነው ያ ሁሉ ጥረት። አንቺ ደስተኛ ከሆንሽ ደግሞ ሰው ሁሉ ገንዘብ አግኝቶ የሚያገኘውን ደስታ በቀላሉ ያገኘሽ ማለት ነው። ስለዚህ እኛ ሀገር ላይ ሰው እንዲህ ለምን አትሆንም፣ እንዲህ ለምን A አምጣ grade፣ ጎበዝ ሁን፣ አንደኛ ውጣ የሚባለው ነገር ሁሉ ያን ሰው ደስተኛ ካላደረገው ምንድነው ጥቅሙ? እና መጽሐፍ ሰው ትክክለኛውን ነገር ማወቅ አለበት። በትክክለኛ way በ talent ኡ መሄድ አለበት። ገንዘብ ማግኘት ከሆነ ገንዘብ ስለማግኘት መማር አለበት እንጂ ስለ መቀጠር መማር የለበትም። ተቀጣሪ የሚሆን ጭንቅላት ይዘን መኖር የለብንም። ተቀጣሪ ሳይሆን ስራ ፈጣሪ መሆን አለብን የሚል idea የያዘ መጽሐፍ ነው። እሱን መጽሐፍ እየተረጎምኩት ነው። እስቲ ከእግዚአብሔር ጋር ያው የማሳተም ሀሳብ አለኝ። እውነት ስሜ ማን ነው ይላል። አዎን አይተኸኛል፣ አይተህ ቀርበኸኛል፣ አቦልህ አይደለው በአፍህ ነግረኸኛል። በድፍና ልብህ በነበረው ኦና ከዳንግ ላሱብህ እንድሆን ቶና የኔ ፍቅር አልከኝ ሳጠራኝ በስሜ በደሜ ከይደ ቀላቅለ ከደሜ እናትዬ በሚል በቃላት ዥረት ቆፍረህ አዘቃ ልቤን ስትከፍታት ከፈገግታ ደምቃ የኔ ማር ስትለኝ ተሰማኝ ቅላጼ ነፍሴን አቀለጣት እስኪነትብ ድምፄ። ግን ከዕለታት በአንዱ ቀን ከቀኑም በአንዱ ሰዓት ስሜን ቢጠይቁ ስምሽ ማን ነው አልከኝ። የስሞች ደመና ያኔ ያለበስከኝ ከመውደድ ያልመጣ መርሳት ያመነጨው ፍቅር ያላዘለ መረሳት የፈጨው ለካስ ውሸት ኖሯል ማስመሰል የዘራው የስንዴ አዝመራ እንክርዳድ ብቻ ነው ሲገባ ጎተራ። ስምሽ ማን ነው አልከኝ እውነት ብለኸኛል። በአንተ የስም ናዳ ሀቂቅ ማንነቴ እኔም ተረስቶኛል። እውነት ስሜ ማን ነው? በመጀመሪያ እስከ ዛሬ ድረስ በሕይወት እንድኖር ባለሁበት በመንገዴ በትምህርቴ በሁሉም የቀደመኝን እግዚአብሔርን አመሰግናለሁ። በሁለተኛ ደረጃ ደግሞ ቤተሰቦቼን፣ እህት ወንድሞቼን ላመሰግን እወዳለሁ፣ ጓደኞቼንም ጭምር ማለት ነውና especially በግጥሙ ረገድ ደግሞ ላመስግን ካልኩኝ በጣም ታበረታታኝ ለነበረችው ትዕግስት ማሞ በጣም ምስጋናዬን ገልጻለሁ። ለእነሱም ለሁሉም ትልቅ ምስጋናዬን አቀርባለሁ። ለእናንተም በደቡብ ቲቪ እጅግ የከበረ ምስጋናዬን አቀርባለሁ ማለት ነው።